የሰው ሰው ወደደ ያውም ሰው የልቤ ሳነገው።
ድምፅሽ ያምራል።
አመሰግናለሁ።
ዘፈኑ ከአንቺ ጋር ይሄዳል። ምን ነው ዘፈኑ ከአንቺ ጋር ይሄዳል? ያው ኪራ የሚሰው አይደለ?
ኪራን ደግሞ እዚህ ጋር ምን አመጣ?
ድምፅሽ ማርኮት።
ቤቲ ቆይ አሁን ሳሎን ደህና አለብሽ እንዴ?
አዎ፣ ግን ኪራ ዞኝ ነው።
ምንድን ነው ያዘዘሽ?
ያው ለአባትሽ። አይዞሽ አይዞሽ። እውነቱን ለመስማት ተዘጋጅተሻል? ይቀጥል።
ምንድን ነው ያዘዘሽ?
ያው ኪራ ለአባትሽ ሰራተኛ እንዳልሆንሽ ካልነገርኳቸው እሱ ደግሞ ለእኔ ቀለበት እንደሚያደርግልኝ ነገረኝ።
ምን?
አዎ፣ ምን አደነገጥሽ? ይቻላል give and take የሚል አሰራር አላት።
ለዛ ነው ለአባቴ ጥሩ ስትሆኝለት የነበረው?
አዎ ያው
ምንም ያን ጅል አባትሽን እየሸወድሽ ነው። አባቴን አትናገሪብኝ። ኦ ሰው ሲናገር ይከፋሻል። አንቺ ስትዋሺ ግን ምንም አይመስልሽም። ሶሲ በቃ ወደምትሄጂበት ሂጂ። እሱን አንቺ አትነግሪኝም። እዚህ ፀሐይ ላይ ተቀምጠሽ ስትንቃቂ ታያለሽ፣ ከዛ ተማርኩ ታያለሽ። You are perfect liar። እሺ አሁን ምን ላድርግ? ማታ አመሻለሁ። በር እንድከፍችልኝ። ይህቺን ደግሞ ከየት ነው?
ልጆች ሰራተኛ፣ እሱ ደግሞ ዘበኛ። አሪፍ ጥምረት ነው።
ምን ምን?
ምነው አይሰሙኝም? ድሮም እኮ ጆሮ ችግር እንዳለበት ጠርጥሬ ነበር።
በይ እንዳትወጪ። ነይ ግቢ። በይ ነይ እስኪ። እሺ።
እንዳይነኩኝ። የስንት ብር ሽቶ እንደተቀባ ያውቃሉ? አያውቁም። የኔ ጠረን ደግሞ ከእርሱ ጋር ገጠር እንዲገባ አልፈልግም።
በይ እንዳትወጪ። እንዳትወጪ። እንዳትወጪ።
ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የበጊዜ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ቪዲዮውን like በማድረግ ጀምሩ። ዛሬ በጽናት ክፍል 22 መጥቻለሁ። እንግዲህ ባለፈው እንዳየነው ጽናት በክፍል 21 የጽናት አባት እንደመጣ ሶሲንም ለአባቷ ትምህርቷን ማቆሟን እንዳትናገርባት እንደለመነቻት የቤቲ ያልተገባ ለስለስ ያለ ባህሪ ሳቂታ ተጫዋች ከጽናት አባት ጋር ያደረገችውን ቆይታ አይተን ነበር። በክፍል 22ስ ምን ተካሄደ የሚለውን አብረን የምናይ ይሆናል። እስከዛ ቪዲዮ like እያደረጋችሁ ጀምሩ። እንግዲህ ዛሬ ሁሎችም ሰብሰብ ብለው ሳሎን እየተጫወቱ ነው። ጽናትና ኪሩ ተያይዘው ይመጣሉ። ናሆምም እንዲህ kitchen ም አልነበርክም፣ ቤት ውስጥም አልነበርክም፣ የት ነበርክ ይለዋል። ኪራም እንግዲህ ውጭ ጽናት ጋር እየተነጋገርኩ ነበር ይላል ማለት ነው። ከዛ ሶሲስ ይላል። ሶሲን እንጃ ይላሉ። ውይ እኔ እኮ ቅድም አይቻት ነበር፣ ግን በቃ ከእሷ ጋር መጋተት ስላስጠላኝ ነው ትቻት የመጣው ይላል። እንግዲህ ናሆምም እንግዲህ ቤቲም ውይ ይሄን ፊት የማይፈራው ሰው የለም እንዴ ትላለች። የጽናት አባትም ሰውን አትጥሉ ልጆቼ፣ የሚያረግበውን ተግባር እንጂ ሰዎችን አትጥሉ ይላል። ናሆምም ጥሩ ሰው እኮ የለም ይላል። የጽናት አባትም ጥሩ ሆነህ ሞክር፣ ከዛ ደግሞ ሌላው ጥሩ ይሆናል ይለዋል። አይ አባዬ ጥሩ ናቸው ብለህ ያስተማርከኝ፣ ጥሩ ናቸው ብለህ ያሳደግከኝ ሰው እኮ አንድም ሰው አላገኘውም ትለዋለች። የጽናት አባትም እንግዲህ ልጄ ስንዴውን ከእንክርዳዱ አትቀላቀይ ይላታል። ከዛ በኋላ ይሳሳቃሉ ማለት ነው። እንግዲህ ጽናት kitchen ቁማ የሰው ሰው ወድጄ እያለች ታንጎራጉራለች። ቤቲም ትመጣና የሰው መሆኑን ማወቅሽ ልክ ነው ጥሩ ነው አለቻት። ዘፈኑ አንቺን ይገልጻል ትላታለች። ጽናትም ማለት ትላታለች። ኪራ የኔ ብቻ ነው ደግሞ ለአባትሽ ጥሩ የሆንኩለት ለአባትሽ ትምህርትሽን እንዳቆምሽ ካልነገርኩት እንደሚያገባኝ ቃል ስለገባልኝ ነው ትላታለች። እንደዛ ስትላት እየተንደረደረች ትሄዳለች። ቤቲም አዎ ቦታሽን እወቂ ትላለች። ኪራ የኔ ብቻ ነው ትላለች። እየተንደረደረች ስትሄድ ኪራ ስልክ እያወራ ነበረ። ደረጃው ታች ቆሞ ስልኩን ዝገውና አውራኝ ትለዋለች። ጽናት ስልክ እያወራ ነው። ዝገውና አውራኝ ትለዋለች። እንዴት ለቤቲ እንደዚህ ትላታለህ ምናምን ትለዋለች። እና ቆይ አንቺ ምን ቤት ነሽ ይላታል። እንዴ ለእሷ አታስብም? ለእኔ ስትል ማትወደውን ትዳር እንድትመሰርት አልፈልግም ምናምን ትልና ትናደድበታለች። ከዛ በኋላ እንግዲህ ጥላው ትሄዳለች። እንዴ ይህን ያህል ምን አናደዳት ደግሞ ስትናደድ እንዴት ነው የምታምር አለ ኪራም። ከዛ በኋላ እንግዲህ ወደ ላይ እሷ ትወጣለች። ዙራ ተመልሳ እንግዲህ እየተጨቃጨቁ በነበር ሰዓት አባቷ ቀስ ብሎ መጥቶ ያያቸዋን ያዳምጣቸዋል።
እሱም እንዳላየ ሆኖ እንግዲህ ወደ ላይ ይሄዳል ማለት ነው። ከዛም በኋላ እንግዲህ ምሩና ጽናት እያወሩ ነበረ። ምን አናደደሽ እያለቻት ቀለበት ሊያስረላት እንደሆነ ትነግራታለች። ምሩም የምን ትላለች። አንቺ ደግሞ የወገብ ቀለበት አለ እንዴ ትላታለች ጽናትም። ከዛ ድስት ይሸተኛል ጥደሻን እንዴ አለቻት። ጽናትም ወይኔ ረስቸው ብላ እየሮጠ ትሄዳለች። ምሩም ይሄን ያህል ከዚህ ድረስ ከሸተተማ ድስቱን መጣል ነው እንጂ አይረባም ትላለች። በሌላ በኩል እንግዲህ ሳሎን ቁጭ ብለው ጽናት የአባቷን እግር እያጠበች ነበረ። አባቷም አጥባ ከጨረሰች በኋላ በይ ልመርቅሽ ብሎ የመርቃታል። ጽናትም አሜን ብላ ትቀበላለች። ከዛ በኋላ ሶሲ ነበረች። አባቷም ምርቃን ቀላል ነገር አይደለም ይላታል። ይህ ጣዖት ነው የምታመልኩ ነው የምትመስለው፣ ጠንቋይ ነገር ነው። ተመረቅኩ አልተመረቅኩ ፈጣሪ የለን ያለው አይቀርም ትለዋለች። የጽናት አባትም ተመርቀሽ አታውቂም ይላታል። አይ አላውቅም ትለዋለች። ኦ ከስሩ ነዋ ይልና እንግዲህ ተነስተው ይሄዳሉ። ኪራና ቤቲ ተቀምጠዋል። ኪራም ቤቲን ምን ነው በጠዋት ይላታል። ስራዬን ልሰራ ነዋ የጽናት አባትን ለማጫወት ነው የመጣው ትላለች። ኦ ጠንካራ ታታሪ ሰራተኛ ሆነሻል ይላታል። አዎ የምፈልገውን እስከማገኝ ድረስ ጠንካራ ሰራተኛ ነኝ። ያው እንዳከፋፈሉ ይለያያል እንደ ክፍያው ትለዋለች። ከዛ በኋላ እንግዲህ በይ ሂጂ የኔ ታታሪ ሰራተኛ ሂጂ እና አጫዎች ይላታል። ቤቲም እሺ አለቃ ብዬ ተነስቼ እንድሄድ ነው የጠበክ ትለዋለች። ኪራም እንግዲህ አይ ብሎ ተነስቶ ጥሏት ይሄዳል። እንግዲህ በጧት ጽናት የትምህርት ቤት ዩኒፎርም ለብሳ ፀሐይ ላይ ቁጭ ብላለች። ሶሲ ትመጣና ያን ሞኝ አባትሽን ለማሞኘት ነው እዚህ ፀሐይ ላይ ውለሽ ወደ ቤት የምትሄጂ ትላታለች። አባቴን አትናገርብኝ እሺ ምን ላድርግ ትላታለች። አለመዋሸት ነበራ ትላለች። አሁን ምን ፈለግሽ ትላታለች። ጽናትም ማታ ምሽቼ ስለምመጣ በር እንድከፍችልኝ ትላትና ትሄዳለች። ማታ እንግዲህ ሶሲ ሰክራ ምሽታ ስትመጣ በሩን የከፈተው የጽናት አባት ነበረ። እንግዲህ በስካር ሶሲም እንዴት ነው የምታምሩት፣ ልጅቱ ሰራተኛ አባትየው ደግሞ ዘበኛ ትላለች። የጽናት አባትም እንዳትወድቂ እያለ ደረጃውን ቀስ አድርጎ ወደ ላይ እንድትሄድ ያረጋታል። በጠዋት እንግዲህ የጽናት አባት ከፍቶት ሳሎን ላይ ቁጭ ብሏል። ጽናትም ከእንቅልፏ ስትነቃ አባቷን ከሳሎን ላይ ታየዋለች። አባዬ ምን ነው የተፈጠረ ነገር አለ ምናምን ትለዋለች። አይ ደህና ነኝ ልጄ፣ እንቅልፍም ቢውሎኝ ነው ይላታል። ምን ነው አባዬ ደህና አይደለህም ትለዋለች። የጽናት አባትም መጥፎ ህልም እንዳየ ይነግራታል። ኦ ህልም ልም አትልም ታዲያ ትለዋለች። ህልም ልም ብያለሁ ይላታል። ግን በቀለ ከብቶችን ያሰማራቸው ብለሽ ይላታል። በቀለ ፀሐይ ሳይወጣ እንደሚነሳ በቀልድ መልኩ ትነግረዋለች። ከዛ በኋላም አባትየው ምን ነው ዛሬ ትምህርት ቤት አትሄጂም ይላታል። ጽናትም ኦ አባዬ አረጀ እንዴ ዛሬ እኮ ቅዳሜ ነው ትለዋለች። የጽናት አባትም አንቺን እኮ የምታክል ልጅ አድርሻለሁ ማርጀት ይነሳኝ እንዴ ይላታል። ኦ አንተማ ወጣት ነህ ገና ትለዋለች። በይ ቤት ያሉ ልጆች እንዳይሰሙሽ ይላታል። አባትየውም ምግብ አዘጋጅላቸው ብላት ወደ kitchen ትሄዳለች። ወደ kitchen ሄዳ እንግዲህ ኪራ ይመጣና እንዴት ነሽ ይላታል። እሷም ተናዳ ስለነበረ መልሷ ብዙም አላስደስተውም እና በጠዋቱ እንደዚህ ከሆንሽ የሆነ ችግር አለ ማለት ነው፣ ምንድን ነው ይላታል። አባዬና ሶሲ ማታ ሳይገናኙ አይቀሩም። እሱ ነው በሩን የከፈተላትና መጥፎ ነገር ሳትለው አትቀርም። አባዬ ፊቱ ተቀያይሯን ትለዋለች። ኪራም እንግዲህ እናገራታለሁ ብሎ እየደነፋ ይሄዳል። ጽናትም አባዬን ትናገረዋለች፣ እባክህ ብትለው አልሰማት አለ። ኡፍ መረጋጋት የሚባል ነገር እኮ የለውም እያለች እንግዲህ እሷም ወደ ስራዋ እሱም ሄድና ሶሲን ይቀሰቅሳታል። ልተኛበት እያለች እሱም ትንሽ መነጋገር አለብን ብሎ ይቀሰቅሳታል። የጽናትን አባት ምን እንዳለችው ይጠይቃታል። እሷም ሰክራ ስለነበረ አንተም ዘበኛ ልጃችሁም ሰራተኛ ምናምን እንዳለችው ትነግረዋለች። እሱም የጽናት አባት እስከሚሄድ ወይም ሄጂ ይላታል። እሷም ምን ነው ስላረገዝኩ ነው እኔ እኮ አባትነቱን እመን ብዬ አላስገድድህም ማስወረድ እችላለሁ ምናምን ብላ ማስመሰሏን ትቀጥላለች። ኪራም እንግዲህ ይቅርታ ይጠይቃታል። እሷም እየተነጫነጨች ተመልሳ ትተኛለች። በሌላ በኩል ምሩ ሳሎን እየከነሰች ነው።
ቤቲ ትመጣና እንግዲህ ጸጉር ቤት የምታውቀው እንዳለ ትጠይቃታለች። ምሩም ለምን ትላለች። ለ surprise ኡ። ሆ የምታወቅ surprise ነው የምትዘጋጅ ትላታለች። አዎ እና ለአዲስ አበባ እኮ አንቺ ትቀያለሽ እኔ ምን አውቃለሁ ብለሽ ነው እያለች ሳለ ናሁም ይመጣል። ናሁምም እንግዲህ ትንጫጫላችኋ ይላታል። ቤቲም በቃ speaker ላይ ተለጥፈ እየዋልክ ይህን ሰላም የሰፈነበት ቤት ጫጫታ መስሎ ተሰማሃ ትለዋለች። ከዛ በኋላ እንግዲህ እሱ አይሻልም እንዴ ለሚያውቁት surprise ከመዘጋጀት ትላታለች ምሩ። ከዛም በኋላ እንግዲህ ቤቲ ተነስታ ትሄዳለች። እንግዲህ በጠዋቱ የጽናት አባትና ጽናት አብረው ተቀምጠዋል። የጽናት አባትም መሄድ እንዳለበት ይነግራታል። እና በቀለን ማስቸገር ሆነብኝ፣ ስለዚህ ልሄድ እያላት ነበረ። ጽናትም ኪራስ ምን ይላል አባዬ ትንሽ ቆይ እባክህ አልጠገብኩህም እኮ ትለዋለች። እሱም እንዴ ምግብ አረግሽኝ እንዴ ይላታል። እንደዛ እየተነጋገሩ ኪራ በመሀል ይመጣል። ምን እያወራችሁ ነው ይላል። አባዬ ሊሄድ ነው አለ ትለዋለች። ኪራም እንግዲህ እንዲህ ምን ነው ይቆዩ እንጂ ትንሽ ይቆዩ እያለው ነበር። ውይ ይበቃኛል ልጄ አለው። እሺ በቃ እኔ ትኬት ልቁረጥ ብሎ ሂዶ እንግዲህ ትኬት ሊቆርጥ ይሄዳል። ከዛ በኋላ እንግዲህ ሳሎን ሁሎችም ተሰባስበው ጽናትን ቡና አፍልታለት ነበረ። እሷን ቡናውን ትሰጠዋለች። ቆንጆ ቡና እንዳጠጣቸው ይነግራታል አባቷም። ኪራም እንግዲህ ናሆምን ጠቀስ አድርጎ በኪስ የሆነ ስጦታ ነገር ይሰጠዋል። የጽናት አባትም እንግዲህ ሁሎችንም ይመርቃቸዋል። ከዛ በኋላም ነገ መንገድ ስላለብኝ በጊዜ ልተኛ ብሎ ገብቶ ይተኛል። ሁሎችም እየተነሱ እንግዲህ ወደ የክላሳቸው ይሄዳሉ። ሳሎን እንግዲህ ቤቲና ኪራ ብቻ ተቀመጡ ማለት ነው። እንግዲህ ቤቲም የገባህልኝን ቃል እንዳትረሳ ትለዋለች። አልረሳም ቃል ገብቼልሽ አይደለ ይላታል። ከዛ በኋላ እንግዲህ በመሀል ሶሲ ትመጣና ኪራ ትላለች። ቤቲም አቤት ትላለች። ኪራ ነው እንዴ ስምሽ ትላታለች። ቤቲም ላገባው አይደለ እንዴ ትላለች። ከዛ በኋላ እሱን ሲያምርሽ ይቅር ትላታለች። ሶሲም ኪራ እንሂድ checkup ኡ ትለዋለች። የምን checkup ትላለች ቤቲ። ኪራም እንግዲህ ድንግጥ በማለት ሙሉ ሰውነቷን checkup ማድረግ አለባት እና ሆስፒታል ልትሄድ ነው ምናምን ይላታል። ቤቲም ጭንቅላቷን በዛው check እንድታደርግ ምክሯን ትለግሳታለች። ከዛ በኋላ እንግዲህ ተናዳ ጥላት ትሄዳለች። ኪራም አንቺ ግን ለምን አታያትም ይላታል። እሷ ቅቤ እየቀባች ነው እንዴ ትለዋለች። ውይ ይልና እንግዲህ ዝም ይላል ማለት ነው። ባክሽ ለባስ ደብሮኛ ፈታ አድርጊኝ ይላታል። እሷም እሺ ብላ ልትነሳ ትላለች። ምን ነው የት ልትሄጂ ነው ይላታል። እንዴ መፍቻ ለመጣ ነዋ ፈታ አድርጊኝ አላልክም ትለዋለች። እሱም ይስቃል። ሁሌም እንዲሳቅልኝ እኔ ባል ትለዋለች። እንግዲህ እነሱም ተነስተው ይሄዳሉ ማለት ነው። ሳሎን እንግዲህ ምሩ ተጋድማለች። ናሆሚ ደግሞ ጎና ቁጭ ብሏ ማለት ነው። እሱም እንግዲህ walk እንድትሄድ ይጠይቃታል። እሷም ማሄድ እንደማትፈልግ ትነግረዋለች። ሰሞኑን ሐዋሳ ልሄድ ነው ትለዋለች። እንዲህ ምንድን ነው ለምን ይላታል። እሷም እናቷ እንደናፈቀቻት ትነግረዋለች። እሱም የሚወረወረ ይላታል። እሷም ግድ እንደሌላት ትነግረዋለች። እና መቼ ለመሄድ አስብሽ ይላል። አይ ገና እኮ አልወሰንኩም ትላለች። እንዴ እኔ ደግሞ የወሰንሽ መስሎኝ ሻንጣው ምኑ ምኑ ይላታም ማለት ነው። በዚህ መሀል እንግዲህ ሶሲ ወረቀት ይዛ ትመጣለች። ኪራ ኪራ እያለች እንግዲህ ትፈልጋለች። እንዴ መርፌ ያረግሽው እንዴ ምን እየፈለግሽ ነው ይሏታል። ዛሬ ለማንኛውም ማታ ትልቅ surprise አለ ትላቸዋለች ማለት ነው። ወረቀቱን ይዛ እች ልጅ በቃ ለየላት እያሉና ሀውምም ቁጭ ብሎ ነበረ። ቀጣይስ ምን ይሆን የሚለውን አብረን የምናይ ይሆናል። ለዛሬው ያመጣሁላችሁ ይህን ይመስል ነበር። መልካም ጊዜ ይሆንላችሁ።